بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ኢንሻአላህ ለዛሬ የያዝነው ርዕስ እንግዲህ ከባለፈው ርዕሰ ጉዳይ ላይ የቀጠለ ርዕስ ነው። ስለ ሻህዋት፣ ስለ ስሜት እያወራን ነበርና ስለ ገንዘብ ስሜት እያወራን ነበር። ሰዓት ካለን ደግሞ አሁንም ወደ ሌላ ርዕሰ ጉዳይ እናልፋለን። ኡስታዜ በድጋሚ እንኳን ደህና መጣህ ኢንሻአላህ። ባለፈው ስለ ገንዘብ ሻህዋ እያነሳን ስለ ለራሱን ጊዜ መስጠት እንዳለበት እና ደግሞ ገንዘብን መውደድ፣ እነዚህ አላህ ሱብሓነሁ ወተዓላ ሻህዋ ብሎ የገለጻቸው የስሜት አይነቶችን ዝም ብሎ ስሜት መሆናቸው ብቻ ሳይሆን ወንጀል ግን አላህ ባልፈቀደው መንገድ ሲሆኑ ብቻ እንደሆነ ወንጀል መሆናቸውን እየተመለከትን ነበርና ይሄ የገንዘብን ሻህዋ በጣም ሰው ልጅ ገንዘብን ለማግኘት በጣም በርካታ ርቀቶችን ይጓዛል፣ በርካታ ነገሮችን ያደርጋል። እና እንደ ስለዛ ጉዳዮች ላይ ምናልባት እንደው ገደብ ሊኖሩ አይገባም የሚሉ ነጥቦችን ብናነሳ ፈለግኩኝና ከአንተ ልጀምር ኡስታዜ።
ጠይብ ጀዛከላህ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰላም።
ስሜቶች ጋር የተያያዘውን አንስተን ገንዘብ ላይ የተወሰኑ ነጥቦች አንስተናል ባለፈው ፕሮግራም ላይ። እና መፈለጉ ጥሩ ሆኖ ሳለ መጠንቀቅ ያለብን ነገሮች ከሻህዋ ከስሜቱ አንጻር ስሜቱ ማወቅ እኮ ወሳኝ ነው። እንደዚህ አይነት ስሜቶች አሉ የሚለው ገፊ ነገር ይሆነዋል። ከኋላ ስሜቱ ራሱ አዎ ይገፋዋል።
አይዋ ስሜቱ መኖራቸውን ማወቁ በራሱ
ሲገፋው ግን ገደቡ እያየ መሆን፣ አንተ ከኋላ የሆነ ነገር ሲገፈትረህ አንድ ሰው የሚወድቅ ሰው እንዴት ነው ሊያደርግ የሚችለው? ሲወድቅ እኮ አወዳደቁን የሚያርፍበትን ቦታ በውደቁ ባይቀርም ወደዚያ ነገር አወዳደቁን አሳምሮ ይወድቃል፣ ጥንቃቄ ያደርጋል፣ ብዙ ጉዳት አይደርስ።
መውደቁ ባይቀርም አይዋ
ልክ እንደዛ ስሜት ከኋላ የሚገፋ ነገር ስላለ ያ የማይቀር ስሜት ነው።
አይዋ
ከዛ ስሜት አንጻር ጥንቃቄ አድርጎ ተጠያቂነቱም ስላለ ማለት ነው።
አይዋ
ፈተና እስከሆነ ድረስ ይሄ ስሜት በምን መልክ ማስኬድ አለበት የሚለው ወሳኝ ነው። ለዛ ሲባል ቁርአን ላይ እነዚህ ስሜቶች ወሳኝ ስለሆኑ ብዙ ቦታ ይገልጻቸዋል። የሰው ልጅ ከገንዘብ ጋር ያለውን አላቃ ግንኙነት፣ የተከለከሉ የገንዘብ መሰብሰቢያ መንገዶች፣ የሰው ልጅ በጣም ፍላጎት ከመኖሩ የተነሳ በአንዴ በጣም መክበር አለብኝ፣ እጥፍ ድርብ የሆነ ሀብታም መሆን አለብኝ አለ የተባለ ቢሊዮነር፣ ያው ቁጥር ነው እሱም እኮ ባንክ ላይ ያለ statement ምናምን ሲታይ ብዙ ቢሊዮን አለው ብዙ ሚሊዮን አለው የሚለው ነገር አለ።
አይዋ አይዋ ቁጥር
እና ውስጥ ላይ ስሜት ስላለ ያን ነገር ለማግኘት የሚደረገው ጥረት ላይ ሌላ ነገር ይጨምርበታል። ለምሳሌ ሪባ ይጨምርበታል።
ሪባ
Interest አለው ስታየው actually የሆነ በቁጥር ደረጃ interest rate ተብሎ እኮ የሆነ ቁጥር እኮ አለ አይደል? ሰው የሆነ ብር ባንክ አስቀምጦ ባንኩ ላይ የተቀመጠው ገንዘብ ቁጭ ብሎ ሳይሰራ የሚሰራበት ሁኔታ አለ ገንዘብ። ከዛ ውጭ ግን እንዳለ በሆነ rate ቁጭ ያለ ገንዘብ የሆነች የምትሸነግለው ገንዘብ ትመጣለች። እቺ ምንድነች? ሪባ ወለድህ ነች ይባላል።
Okay
ሲያየው የጨመረ ሊመስለው ይችላል።
እዛው በተቀመጠበት ሲያገኛችን ነገር
በ interest rate የሆነ percent ያድግለታል።
okay
በአመት በተቀመጠ ቁጥር የ interest ሀሳቡ ይሄ ነው።
አይዋ
አራጣ ምናምን የምንለው ነገር ማለት ነው። እና ይሄና ስለሚያ አላህ ስብሐነሁ ወተዓላ በሰው ልጅ ተፈጥሮ የምሐቁ ላሁ ሪባ፣ ሪባ መጨረሻው ይሄ ነው።
አጂብ አይዋ
ብዙ ሰዎች በሪባ ገንዘብ ለጊዜው ሊመስል ይችላል የተካበተ ገንዘብ።
አይዋ
ብዙ የምናውቃቸው ታሪኮች አሉ። አጅብ የሆነው ነገር በሪባ የመጣ ገንዘብ መጨረሻው በጣም አስከፊ አወዳደቅ ሙጥጥ ብሎ እስኪጠፋ ድረስ ማለት ነው።
አይዋ
አላህ ያጠፋዋል በዚህ መንገድ ማለት ነው። ጊዜያዊ ማየት የለበትም። በጎን ደግሞ ይሄ ስሜት ስላለ ገንዘብ የመፈለግ ስሜት የመሰብሰብ ስሜት ስላለ ወዩርቢ ሰደቃት ብሎ አላህ ስብሐነሁ ወተዓላ ገንዘቡ ደግሞ የሚበዛበትን ነገር ነገረን ማለት ነው።
አይዋ
ሰው እኮ ገንዘብ ለማብዛት ነው አይደል? ሰደቃ ስትሰጠው ገንዘቡ ይበዛል፣ ገንዘቡ ይገኛል። ስታወጣ ተቃራኒ ማለት ስናየው ተቃራኒ ነው፣ ሲወጣ ይገባል ማለት ነው።
አዎ ህይወት አይገባል። አጂብ በጣም
በጣም አጂብ ነው። ወማ አንፈቅቱም ሚን ሸይኢን ፈሁወ ዩኽሊፉ ወሁወ ኸይሩ ራዚቂን።
وهو يخلف
የሆነ ነገር ስትሰጡ የተሰጠው ይተካል።
አይዋ
ተኪው ማን ነው? አላህ እኮ ነው የሚተካው።
አላህ ሱብሓነሁ
አንተ ለፍተህ ከምታገኘው ገንዘብ ኢንፋቅ ባደረግክ ቁጥር የሚገባ ገንዘብ አለ። ወሁወ ኸይሩ ራዚቂን ይላል ደግሞ ከሚረዝቅህ አካል ደግሞ በላጩ አላህ ሱብሓነሁ ወተዓላ የእሱ መንገድ ስለተከተልክ ማለት ጅርብ ታገኛለህ።
አይዋ አላህ ሱብሓነሁ አይዋ
በቀን ውስጥ
አራጣ ውስጥ መግባት ከዛ የሚገኘው percent ይህን ያክል አጓጊ አይሆንብህም። ጦርነቱ ከአላህ ጋር ነው አንድም፣ ሁለትም ደግሞ በዱንያ ቢሆን ክስረት ከባድ ነው እና ወደ አላህ እንትን በል ነው።
ሰደቃ አጅርም ያገኛል፣ እዛም ያገኛል።
ሰደቃ ሰጥ ነው። አጀብ።
ትንሽ እኮ ነው ይሄ ከሪባ እንደው ሰው ይመስለዋል እንጂ ካለው አደጋ እንደው ካለው ወንጀል እኮ ከባድ። አላህ ሱብሓነሁ ወተዓላ እኮ ጦርነት መክፈት እንደዚህ በዚህ ገለጻ የመጣ ሐዲስም ላይ ስናየው በጣም ከባድ የሚሰቀጥጡ ሰው ልጅ ሊፈጽማቸው የማይገቡና ሰቅጣጭ የሚባሉ ወንጀሎች ከዛ አብሰው ነው ነብዩ ሰለላሁ ዐለይሂ ወሰለም የሚገለጹት።
አላህ ላይ ጦርነት መክፈት አጂብ። ሰለላሁ ዐለይሂ ወሰለም።
ስለዚህ አደጋው እኮ ከባድ ስለሆነ ነው ሰውየው የወደፊቱ የ economical ህይወቱም life ኡ ስለሚበላሽ ምን አደረገ?
አይዋ
ይሄ ነገር የተከለከለ ነው። أحل الله البيع ብሎ ነው የገለጸ።
አይዋ አሕለ ላሁ አልበይዐ ወሐረመ ሪባ።
وأحل الله البيع وحرم الربا። ስለዚህ ንግድ ውስጥ ግባ። ስንት አይነት ንግድ አይነት አለ?
አጂብ። ንግድን የመሰለ
አሁን እኮ እንደውም ገር ነው እኮ አሁን እኮ ብዙ ነገር ሰው ቤቱ ሆኖ የሸሪዓውን ህግጋት በተከተለ መልኩ በድሮ ዘመን ያልነበሩ የንግድ እንትኖች አሉ።
አይዋ
አሁን ዑለሞቻችን አልሐምዱሊላህ ፈትዋ እየተሰጠ በዚህ መንገድ ያስኬዳል ምናምን እየተባለ የሚኬድበት ሁኔታ አለ።
አይዋ
ስለዚህ የንግዱ ገንዘብ ቦታ ደግሞ ሰፊ ይሆናል። በነቢዩም ሰለላሁ ዐለይሂ ወሰለም ጊዜ ብዙ አይነት የንግድ መንገዶች አሉ።
ሰላም።
በጣም አትራፊ የነበሩ ሰሃቦች ነበሩ፣ የሚነግዱ ማለት ሀብታም ሰሃቦች ነበሩ።
አይዋ
ይሰራሉ፣ ይነግዳሉ። ያን ስሜት በሐላሉ መንገድ ያወጡታል ማለት ነው። ባለንበት ዘመን ደግሞ ሌሎች ሻህዋ ላይ ሰዎች ድንበር እንደሚያልፉ ሁሉ የንግድ ሁኔታም ላይ ድንበር የታለፈባቸው መንገዶች ደግሞ አሉ። ሰዎች አዎ ንግድ ሆኖ ማለት ነው ንግድ ነው የሚባለው፣ ግን ሰዎች አሁን ኦንላይን ላይ የሚመጡ የንግድ አይነቶች አሉ።
ሁሉም ቦታ ላይ
የሆነ ሰው ያናግርሃል፣ ማንነቱን አታውቀውም። የውጭ አካል ሰው ነው፣ ከዚህ ሀገር ነው፣ ከአሜሪካ ነው ያለሁት፣ የንግዱ አይነት እንደዚህ እንደዚህ ነው፣ እንደዚህ አይነት percent እንደዚህ ታገኛለህ። ስለምትሰራው ንግድ እኮ አታውቅም። ባንክ account ህን ንገረኝ፣ የሆነ ገንዘብ ይገባልሃል።
አይዋ
በምንህ መጡ ማለት ነው፣ በምንህ ስሜት ገንዘብ የማግኘት አዎ ደስ ይልሃል እኮ።
በገንዘብ ሸህዋ ስሜት
አንድ ሰው ደውሎ አሁን በጣም አዋጭ ስራ አለ፣ ማስታወቂያዎች እንደውም ተጀምረዋል social media ላይ በቀን 30,000 እዛ ላይ ደርስ ይችላል ምናልባት የሆነ ሺህ ብር በጣም የሚያጓጓ አይነት ገንዘብ በየቀኑ የምታገኝበት ምርጥ ስራ ብሎ
ምርጥ ቢዝነስ
ትነካዋለህ። የሆነ አዎ ባለህበት ሆነ ስራህን ትንሳይ በትርፍ ሰዓት ነው የምትሰራው።
ባለህበት ቦታ ሆነህ የምትሰራው
ጥሩ ነው ስራዎች፣ ግን ምን ያስፈልጋል?
ማወቅ ይፈልጋል።
ስሜቱን ተከትሎ የሚመጣው ደግሞ ይሄ ገንዘብ መግባቱ ብቻ ሳይሆን ሐላል ነው ወይ መጠየቅ። ሐላል ሊሆን ይችላል፣ ወላሁ አዕለም፣ አይታወቅም። ያ ስራ ማጣራትና ፈትዋ መጠየቅ።
ማጣራት መቻል ግን ግዴታ ነው።
ለምን ገንዘብ ነዋ። ነቢ ሰለላሁ ዐለይሂ ወሰለም እኮ አሁንም አያይዘውታል። የሰው ልጅ ሁለት እግሮች አይንቀሳቀሱም አራት ነገር ሳይጠየቅ ለዛ ምላሽ ሳይሰጥ ማለት ነው።
አይዋ
አንደኛው ነገር አማሊሂ ከየት አመጣው፣ ከየት አመጣው ማለት እያንዳንዱ ኦንላይኗ ትጠይቃለህ ማለት ነው።
ሚን ማሊሂ ሚን አይነ እክተሰበ። አይዋ አዎ
በምን መልክ አንዷ ዶላር መጣች ትጠየቃለህ። መምጣቷ ብቻ አይደለም እኮ አሁን መጥቶም ደግሞ ፈተና ስለሆነ ሻህዋው ከባድ ነው።
አይዋ
ማምጣቱም ሻህዋ ነው፣ መጥቶ ደግሞ ማዋሉም ሻህዋ ነው።
ማምጣቱም ሸህዋ ነው።
የሆነ ቦታ እንሂድና እንጠቀምበት ብትን ብለን ምን ገለጻው ራሱ ብትን እናድርገው።
አጂብ። ዛሬ ዘና በል እስኪ ዛሬ።
ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ገንዘብ ማጥፋት፣ ብር ማጥፋት
አጂብ። እንኳን ብር ውሃ ማባከን ሐራም ነው። ማባከን።
መጥቶ ለገንዘቡ ራሱ እንዴት ማውጣት እንዳለበት ራሱ ትጠየቃለህ። ስለዚህ ኢስላም በቃ ንዛም አለው ማለት ነው። ስሜቱ በዛ መልክ ይመጣል። ከመጣ በኋላ በምን መልክ ነው ማስተናገድ ያለብህ?
አይዋ
የእኔ ገንዘብ ነው ብለህ ራሱ መበተንና ማባከን ራሱ አትችልም ማለት ነው።
አይዋ
እና ሌሎች ደግሞ አሉ እንደ ቁማር አይነት ደግሞ የገንዘብ ገንዘብ ማግኛ ነው እኮ የሚባሉት እሱ።
አጂብ። ወደ አይዋ ወደ ቁማሩ ሳንገባ በፊት እዚሁ ኦንላይን ላይ ራሱ በጣም በርካታ ስራዎች ይሰራሉ። እዛ ላይ ብዙ ሸህዋዎችን ማንሳት እንችላለን ብዬ አሰብኩኝ።
አሕሰንት
አንዳንድ ጊዜ እንደዚህ ለምሳሌ ስትሰራ እንደዚህ አሁን ቅድም የጠቀስካቸው ነገሮች አሉ። በስራ መልክ በማስታወቂያ ይመጡልህ አሉ። ከዛ ውጭ ደግሞ ማስታወቂያም አለ። ሰዎች ማስታወቂያ እንዲሰራላቸው የሚጠይቁ ያናግሯቸዋል፣ በርካታ ገንዘብ ይከፍሏቸዋል። ገንዘብ ስላገኙ ብቻ የሚሰሩትን ማስታወቂያ መምረጥ ጭምር አለባቸው ብዬ አስባለሁ። ምክንያቱም የሚያስተዋውቁት ነገር ምንድን ነው?
አሕሰንት። ባይጠቀመውም ማስታወቂያውን ለምሳሌ የተከለከለ ነገር
አዎ የማይጠቀሙ ይችላል፣ የተከለከለ ሊሆን ይችላል። በጣም በርካታ ነገሮች አሉና አፎን አቋረጥኩ።
ጀምረሃል፣ አብሽር አክሚልና።
እነዚህ ሁሉ ነገሮች እንድናያቸው ፈልጌ ነው ያነሳኋቸው ነጥቦቹን። ጥንቃቄ ልናደርግባቸው በጣም ጥንቃቄ ሊደረግባቸው የሚገቡ ናቸው። አንተ ያንን ገንዘብ ተቀብለህ ምናልባት ያን ነገር ላትጠቀመው ትችላለህ። ማስታወቂያውን ያ ነገር ጥሩ አይሁን ይሁን አይሁን ላታውቅ ትችላለህ። ለምሳሌ ሰዎችን የማይጎዳ የሚሆን ነገር ሊሆን ይችላል ዝም ብሎ normal ስታየው። ነገር ግን አመጣጡ፣ የድርጅቱ ሁኔታ ሁሉ ነገር ማጣራት መቻል አለብህ በምትችለው على قدر الاستطاعة እና ያ ነገር መታወቅ አለበት ብዬ አምናለሁ። ከዛ ውጭ ደግሞ ስለሆኑ ግለሰቦች አሁን በተለይ እንደው social media ምሳሌ view አላገኘ ስትል የሆነ መልካም ነገሮችን ትለቃለህ፣ ሰው አላያቸው ይላል። 100 ሰው፣ 200 ሰው፣ በቲክታክ ደግሞ ምናልባት ከ400 ያነሰ ከሆነ በጣም እንትን ሊል ይችላል። 400 ሰው ብቻ ሲያየው ለምን ከዛ በኋላ ምን ትጀምራለህ? ስለሆኑ ሰዎች የእነንትና ቅሌት የእነንትና ውርደት ምናምን ማለት ትጀምራለህ። ያኔ viewer ህ ይበዛል፣ ሰው ሊመለከት ይችላል። በዛ ደግሞ ተነሳስተህ መጨረሻ ላይ ያንን ሁሉ ጥሩ ነገር ልትሰራ ትችላለህ፣ ግን አበላሽተሃል። ለተውበት የማይመች አንዳንድ ነገሮች አሉ። አላህ ሱብሓነሁ ወተዓላ እንግዲህ በብዙ የራሱ ሐቅ ሲሆን ሊምር ይችላል ከተመለስክ፣ ሽርክም ቢሆን። ግን የሰው ሐቅ ሲሆን ግን እነሱን ሰዎችን ነው የምታናግረው፣ እነሱን ነው አውፍ የምታስብለው። እና አንዳንድ ነገሮች ላይ በተለይ ብዙ ጊዜ የምናስተውለው አይተህ ከሆነ personal life ኣቸው ውስጥ ገብቶ ስለ ልጁ፣ ስለ ሚስቱ፣ ስለ እሱ የስራ ሁኔታ ያን ሁላ ሲያወሩ የሚውሉ አሉ social media ላይ። Social media ው የስራ አንድ ሜዳ ሊሆን ይችላል። ለጥሩ ነገር ልንጠቀመው እንችላለን። ግን personal የሰዎች ክብር ጋር በተያያዘ፣ የሰዎች የዕርድ ጋር በተያያዘ ፈጽሞትም ሊሆን ይችላል፣ አድርገውትም ሊሆን ይችላል። ያንን ነገር ግን ያንን ነገር አንተ እንደ ስራ የእነሱን ዕርድ ክብር ላይ መከታተልና ያንን ነገር ያንተ የገንዘብ ማግኛ መንገድ ማድረግ አንተም እዛ ቦታ ላይ ነገ የማትሆንበት ምን መተማመኛ አለ የሚሉት ነገሮች ሁላችንም እንድናስባቸው ይገባል ብዬ ነው እንግዲህ ሰፋ አድርጌ ያነሷቸው።
ከታተል።
አህለን ኡስታዝ።
ጀዛከላህ ኸይር። በጣም ወሳኝ ነጥብ ነው። በአሁን ዘመን በተለይ እየተዘነጋ ያለ ወጣቶች ላይ የሚታይ ነገር አለ። አሁን ሌላ ዓለም ውስጥ ነው ያለን። ይሄ social media ዓለም፣ ይሄ overflow of information፣ በቃ ልክ እንዴት ነው መረጃዎች በጣም ክፍት የሆኑበትና አንድ ሰው ቤት ውስጥ ስልኩን ስማርትፎኑን ይዞ ፈለገውን ሀሳብ ለብዙ ሺዎች የሚያጋራበት ጊዜ ነው እና በዚህ ገንዘብም የማግኘት መንገዶች አሉ። በተጨባጭ በ view የምታገኘው ገንዘብ አለ የሚከፍል ዩቲዩብ የሚሆን ቲክቶክ የቪዲዮ platform ኦች ላይ ማለት ነው። ከዚህ ጎን ለጎን ደግሞ በጣም አጂብ የሆነው ነገር የገንዘብ ስሜት የማግኘት ስሜት ክብርን የሚያዋርድ ሰውነትን አላህ እኮ ስብሓነሁ ወተዓላ የሰው ልጅ ወለቀድ ከረምና በኒ አደማ ብሎ አላህ ስብሓነሁ ወተዓላ በምን መልኩ እንዳላቀው ይገልጻል። የሰው ልጅ እንዳላቀ ያ ከመሆኑ ጋራ ግን ይህ የከበረውን ሰውነቱን ለገንዘብ ብሎ የሚጥል አይነት ሰው አለ። አሁን challenge ተብሎ ግልጽ ከተነጋገረ ቲክቶክ ላይ ሌሊት የሚያድሩ ሰዎች አሉ። ፉክክር አይነት ማለት ነው። የሆነ የሚሰጣቸው gift ምናምን ነገር የምናውቀው ማለት ነው። ያችን አገኛለሁ በሚል ጥሪም ይደረግለታል። እኔ በተጨባጭ እስከ ህይወት ህልፈት ድረስ ሌላውን ተው የተከሰተ ክስተት አለ አውሮፓ ውስጥ።
በ social media።
የራሱን ነፍስ እኮ አይደለም የሌላ ሰውን ነፍስ አደጋ በ social media በጣም የሚያሳዝነ ማለት ይህ ነገር እየመጣ ነው እኛ ጋር እንዲሆንልኝ እንዲሆነን ክብሩን የሚጥል ነገር ማለት ነው። Social media ላይ ከጀርባው ደግሞ ብዙ ሰዎች record ያደርጉታል፣ በሚፈልጉት platform ላይ ያሰራጩታል። ጭንቀቱ፣ ፍርሃቱ፣ ነፍስ የተዋረደች ወይም ስም የተዋረደ በሚል ከጀርባ የሚመጡ ደግሞ በጣም አስከፊ እንትኖች አሉ ማለት ከዚህ ጭንቀት ለመውጣት የሚደረጉ ማለት ነው።
ተጽዕኖዎች አሉ።
ሰውየው ምንድን ነው ያደረገው? እናትህን ከቤተሰቡ አንድ አካል እናቱ ይሁን ባለቤቱ በዚህ መልኩ የብርዱ ሁኔታ በጣም ከባድ አውሮፓ ላይ ይታወቃሉ አይደለም?
አንዳንድ ቦታዎች ላይ በጣም ቅዝቃዜ
በረዶ ዘንቦ ይቅርና ውሃው ወደ በረዶ የሚጋግር የሚሆንበት ጊዜ አለ። በጣም ዲግሪ ሴንቲግሬዱ ከፍ ያለ የሚሆንበት ማለት ነው። የቤተሰብህን አባል እንዳልኩ እናቱ ወይ ባለቤቱ ውጭ ያውጣትና የሆነ ብር ዶላር እንሰጣለን 3000 ምናምን ዶላር ማለት ነው። እንደ challenge ነው ገብቶሃል። አውጥቶ ዘጋባት።
እናቱን በዱላ አውጥቶ ይህ እንግዲህ social media ላይ ለመታየት ነው።
አውጥቶ ማለት ነው። የ social media ው ተጽዕኖ ገንዘብ የማግኘት ስሜት ማለት ነው።
እንግዲህ አጂብ ጉጉት አጂብ
ከዛ በኋላ live የሚታይ ነገር ነው። ከፍቶ የተከሰተው ነገር ግን የሚያሳዝን ነገር ነው። ያ ወጣት የቤተሰቡ አባል ሞታ ነው ያገኛት በከባድ ብርድ የተነሳ ማለት ነው። እንደዚህ የደረስን ነው። በቃ ሰው ልጅ አላህ ከሰጠው ክብር ወርዶ እዛ ደረጃ የሚሄድበት ሁኔታ ማለት ነው። ሁለተኛ ማስታወቂያ ያላቸው ነገሮችም ደግሞ እንደዚሁ ማለት ሐራም የሆኑ ነገሮች ባላደርገውም ማስተዋወቁ ለብዙ ሰው እኮ ነው አድርጎ እያለን ነው።
አስተዋውቅ ብዙ ሰው ነው።
በዛ ወንጀል ይጠየቃል ማለት ነው። ያ ሁሉ በሚያደርገው ነገር ማለት ነው። እና እንደው እንደ ቀላል የሚታይ ነገር አይደለም ብዬ ነው የማስበው። በተለይ ደግሞ አሁን ኢንስታግራም ላይ ምናምን ምኖች ነገሮች ይታያሉ። የራስን life ማሳያ እየሆነ ነው። ሰውየው ሐቂቀተን life ኡ በጣም የወረደ በጭንቀት በሐሳብ በህይወት ውጣ ውረድ ውስጥ የተሞላና ትልቅ ማጥ ውስጥ ያለ ሰው የሆንና ለዩቲዩቡ ወይ ለ social media ው ሲል የናጠጡ በጣም ትላልቅ የሚባሉ ሆቴሎች ሲገባና ለአንድ ቀን ሊሆን ይችላል ወጪ አውጥቶ የሚገራርሙ ፎቶዎች ይነሳል፣ ይለጥፈዋል።
ያልሆነውን ለመሆን ይጣጣራል። አዚ
ከታች ያሉ ታዳጊዎች real life ኡ ይመስላቸዋል።
አይዋ
ከዛ ምን ማድረግ ይጀምራሉ? ያን ሰውዬ መከተልና መሄድ ይፈልጋሉ ማለት ነው። Real life ኡ አይደለም፣ life ኡ ራሱ እኮ አይደለም ያ ሰው የሚኖርበት
እሱን ለመሆን ይሞክራሉ። አይዋ እሱም ራሱን ኺዳዕ እያደረገ እኮ ነው፣ እየዋሸ እየሸወደ እኮ ነው።
ለመሸወድ ቢኖረውም ለመሸወድ ነው። ውስጡ ያለውን ጭንቀት ለማራገፍ ሲል ትላልቅ ቦታዎች ይወጣና ራሱን ያሳይበታል።
በተለይ እንደው እኛ ሙስሊም ወጣቶችን እንደው ይሄን ነገር እንደው እንትን የምንላቸው የውሸት ሲሆን ቀልባቸውም አይረጋጋም።
አዎ
እንዳውም ያሉበትን ሀያት አምነው እንዳይቀበሉና በዛ ላይ ቀናዓ ኑሯቸው አላህን አመስግነው ሌላ ተጨማሪ ደግሞ አላህ እንዲሰጣቸው ዱዓ እንዳያደርጉ መሰናክል ነገር ነው፣ የውሸት ነው።
የለም።
ሰዎች በአካል በእውነት ደግሞ ሲያገኟቸው ደግሞ ያ ውሸት ሆኖ ሲያገኙት ሌላ እንደውም ጭንቀታችንን እናስለቅቃለን ብለው ሌላ ጭንቀት ነው እየደረቡ ያሉት እና በጣም ከባድ ሁኔታ ነው ያለው። ግን ኡስታዜ አሁን ሰዓት እየገደበን ይመስላል። በርካታ ነጥቦችን መዳሰስ ብንችልም ኢንሻአላህ በቀጣዮቹ ደግሞ እንግዲህ ቀሪ ሀሳቦች ካሉ እነሱ እናነሳለን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንግዲህ ለዛሬውም የነበረን ፕሮግራም ይህን ይመስል ነበር። ኢንሻአላህ በቀጣይ በሌላ ፕሮግራም ወይም ደግሞ በዚህ ርዕሰ ጉዳይ ላይ ተያያዥ ነጥቦችን እያነሳን ወደ እናንተ የምንመለስ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።